ድጋፍ ምስጋና አቅርበው አሁንም ጉዳት የደረሰባቸው ጤና ተቋማትን ወደ ስራ ለማስገባት ተጨማሪ እገዛ ያስፈልገናል ብለዋል።
ከዩኤስኤአይዲ ጋር፣ ከአሜሪካ people ጋር ያለንን፣ ከአሜሪካ ሕዝብ ጋር ያለንን ግንኙነት የሚያጠናክርም ስለሆነ ይህንን ለማጠናከር የምንሰራ መሆኑን፣ አብረን የምንሰራ መሆኑን ለመግለጽ እወዳለሁ። ይሄ እንግዲህ ለእናቶች፣ ለህፃናት፣ ለሚመለከታቸው በትክክል አድርሰን አገልግሎት የሚሰጥበትን ማጠናከር ያስፈልገናል። ከዚህ ባሻገር አሁንም ፍላጎታችን ሰፊ ነው። ቅድም እንዳልኩት ጉዳታችን በጣም በጣም ሰፋ ያለ ነው። ከዚህ በፊት እናንተም በተለያየ ጊዜ ስትዘግቡትም ስለነበረ ጉዳታችን በጣም ሰፊ ነው። ብዙ እገዛ እንፈልጋለን። ተቋሞቹ ገና አልተሰሩም። Infrastructure ኣቸው የወደመ አለ። ግብአታቸው ያልተሟላላቸው ናቸው። የሕክምና መሳሪያዎቹ ላይ ችግር አለ። ስለዚህ እነዚህን በሙሉ ተጋግዞ ማጠናከርና ማስፋት ያስፈልጋል።
ከኢትዮጵያ ጋር የቆየ ወዳጅነት እንዳላቸው የገለጹት የዩኤስኤድ mission ዳይሬክተር ሚስተር ሾን ጆንስ የጀመርነውን ድጋፍ አጠናክረን እንቀጥላለን ብለዋል።
የባህር ዳር ከተማ እስልምና ጉዳዮች ምክር ቤት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው የድሬ ሮቃና ዳና አካባቢ ነዋሪዎች የምግብና አልባሳት ድጋፍ አደረገ። ድጋፍ የተደረገላቸው የህብረተሰብ ክፍሎችም ምስጋና አቅርበው ሌሎች ድጋፎች ተጠናክረው እንዲቀጥሉላቸው ጠይቀዋል። ባላለምዬ ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን የሚሌን መስመር ለመቁረጥ የጦር ግንባር ከፈጠረባቸው አካባቢዎች በሰሜን ወሎ ዞን ድሌ ሮቃ ጭፍራ መስመር አንዱ ነበር። የሽብር ቡድኑ በድሌ ሮቃ ጀግኖችና በኢትዮጵያ ጥምር ጦር የተቀናጀ ተግባር ድል ባይቀናውም በአካባቢው ማህበረሰብ ላይ ሰብአዊና ቁሳዊ ጉዳት ማድረሱን የድሌ ሮቃ ሊቀመንበር ሼክ ሀሰን ከረሙ አስረድተዋል።
በአሁኑ ሰዓት ቁጥር 24 ላይ የሚጠመድ በሬ የለም። የቸገረው ሰው ብድግ አድርጎ ሽጦ ለቤቱ ችግር የሚያውለው ወይም ቢርበው ልጆቹን ቢርብበት ሽጦ የሚያበላው ዲነታ የቀረለት ነገር የለም። አዝመራውም ደግሞ ያው እነሱ ይህንን ሁላ ወራት ሲቀመጡበት በመሰብሰቢያው ሰዓት ላይ የፈሰሰውን ፈሷል። እነሱም ያገላተቱን አገላትተውታል። ምንም ያገኘው ነገር የለም። ቤቱ ተቃጥሏል። ቤት ሳር ቤት በቁጥር ነው ያሉት። ወደ ቆርቆሮ ቤት እንደው አምስት አባወራ አንድ ቤት፣ አራት አባወራ አንድ ቤት እያለ ነው አሁን ተከማችቶ ያለው ቢሌ ሮቃ ላይ ማለት ነው።
የባህር ዳር ከተማ አስተዳደር ዞን እስልምና ጉዳይ ምክር ቤት ሰብሳቢ አቶ ሀሰን ሙሳ ችግሩን በመረዳት ለእነዚህ ወገኖች ምክር ቤቱ የባህር ዳርና አካባቢው ሙስሊም ማህበረሰብ በማስተባበር የምግብና አልባሳት ድጋፍ ማድረጉን ተናግረዋል።
እንደ ዞን እስልምና ጉዳይ ምክር ቤት የባህር ዳር ከተማ እና አካባቢዋ ሙስሊም ነዋሪዎችን በማስተባበር ያዘጋጀነው ነው። 2.5 ሚሊዮን የሚገመት የበቆሎ የተቀናበረ ዱቄት፣ በተጨማሪ 100 ደርዘን የባለ አንድ አንድ ሊትር የምግብ ዘይት፣ የተለያዩ አልባሳት ናቸው።
ድጋፉን የተረከቡት ሼህ ሀሰን ከረሙና የአካባቢው ነዋሪዎች ድጋፍ ላደረገላቸው ወገን ምስጋና አቅርበው ኢትዮጵያንና ኢትዮጵያውያን ለማዳን በተደረገው ትግል በአካባቢው በርካታ ጉዳት ስለደረሰ ሌሎች አካላትም ለወገናቸው ድጋፍ እንዲያደርጉ ጠይቀዋል።
የባህር ዳር ወንድሞቻችን ደግሞ ዛሬ ይህንን የምታየውን ዶቄት ይዘው መጥተዋል። አላህ ይጨምራቸው። ህብረተሰቡ ተስፋ እያደረገ ነው ያለው። ወገን አለን እያለ በወገንነቱ በማንነቱ እየኮራ ስላለ እንደኔም እንደ ህዝቤም በጣም ነው የምናመሰግነው። እንግዲህ በውጭም ያሉ በሀገር ውስጥም ያሉ ወንድሞች እየሰሙ ነው። ተከታታይ ሚዲያ እየሰሙ ነው። ችግራችንን እየተረዱት ነው ያሉት እና እንግዲህ ይህንን እንደ ዜግነትም ይህንን የሰማና ያየ እጁን ቢዘረጋልን በጣም ደስ ይለናል።
የባህር ዳር ወንዱንም ሴቱንም ወንድሞቻችን በጣም እናመሰግናለን። እና ይህን ያየ ሁሉ ማንንም ሳይለይ ለተቸገረ ሁሉ እንዲተባበር በይኸው አጋጣሚ መልእክት እናስተላልፋለን።
ያጋጠመንን ችግር በራሳችን አቅም ተባብረን ማለፍ አለብን ያሉት የባህር ዳር ከተማ አስተዳደር ዞን እስልምና ጉዳይ ምክር ቤት ሰብሳቢ አቶ ሀሰን ሙሳና በምክር ቤቱ የዳዕዋ ዘርፍ ስራ አስፈጻሚ ዶክተር ሼህ መሐመድ ከማል የመረዳዳትና የመተባበር ባህሉ ከምንጊዜውም በላይ ሊጠናከር እንደሚገባ ነው ያሳሰቡት።
እንደ ባህር ዳር ከተማ አስተዳደር ዞን እስልምና ጉዳይ ምክር ቤት የከተማችን ነዋሪ ሙስሊምን በማነቃቃትና በማስተባበር አሁንም ከጎናችሁ በመቆም አይዟችሁ ልንላቸው ይገባል። ቀጣይ የበጎ አድራጎት ስራዎችን እነሱ ሲቋቋሙ ድረስ አሁን ማጠናከርን የምንቀጥል ይሆናል።
ደብረ ታቦር ጀምሮ ያየነው ነገር መቼም ያው በቋንቋ ተገልጦ ለሰዎች ለማስረዳት አይቻልም። አንድ ሰው ሲጎዳ ሰውየው ካልተሰማው ከነሱ አይደለም የሚል ስላለ፣ ስለዚህ ሁሉም በጥሞና ለወገኑ በያለበት ኢትዮጵያና የኢትዮጵያ መረዳዳት አለበት፣ ወደ አንድነት መምጣት አለበት። ለወገን ወገን ነው እንጂ የደረሰው ማንኛውም የዓለም አቀፍ የሚባለውም ነገር አልደረሰልንም።
አሸባሪው የትግራይ ወራሪ ቡድን ጤናማ ማህበረሰብ እንዳይኖር በማሰብ በአማራ ክልል የጤና ተቋማትን ማውደሙንና መዝረፉን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ባካሄደው የመጀመሪያ